እሱ ዝግት ድፍን ያለ ወደ እውነት የማያመጣ ያንን እንድትሸመድጅ ብቻ መምህሩ ከተነፈሱበት ላይ እየተነፈስሽ ካረፉበት ላይ እያረፍሽ ያንን የምታጠኝ ነሽ እንጂ ይሄ ለምን ያ እንዴት ይሄ እንዴት ብለሽ የምትጠይቅበት እድልም የለም። እነዚህ ድርሳን ገድል ሰባኪዎች ጸጥ ሊሉ ይገባቸዋል። በቃ ማርያም የማታውቀው የጌታዬ እናት ያላየችው የእሷ ክብር ያልሆነ እሷን የማይገልጥ እንዲሁም የሚያዋርድ ነገር በቃ መጠረግ አለበት። ለምንድን ነው ታምረ ማርያም የማንማረው? ኮሌጅ ውስጥ ወደ 13 subject እንማራለን። ከዚያ ውስጥ ግን ታምረ ማርያም የሚባል ትምህርት የለም።
እዛ ጊዜ ጀምሮ ራሶትን ለወንጌል እንደሰጡ ነው የማስበው። ዛሬ አይደለም የተገለጠው፣ ዛሬ አይደለም የመጣው ይሄ ነገርና
እውነት የበራልኝ 86 ዓመተ ምህረት ኮሌጅ በገባሁ በሁለተኛ ዓመቴ ላይ ነው እውነት የበራልኝ። ምንድን ነው የተጋጨው? እኛ ልክ እኛ ሕገ ቤተክርስቲያን እንደጣስን ረብሻ ሁከት በመፍጠር አካል ሁሉ በማጉደል ተብሎ እኮ ሪፖርቱ ላይ ተነበበ። ሰንበት ተማሪዎቹ 10ኛ ዓመት ይሁን ዓመት በዓል የሰንበት ትምህርት ቤቱን ያከብራሉ እና ልዩ ዝግጅት ተብሎ ነው ደማቅ ፕሮግራም ነው። እዚያ በዓል ላይ የሰንበት ትምህርት ቤቱ የበላይ መምህር ተብሎ የተመደበው የኛ ጓደኛ የኛ ሊቀ ጳጳሱን እና እኛን በትምህርት ቤቱ ሚኒባስ ሂደን ደመቅ አድርገን በዓሉን እንድናከብርለት ጋበዘን እና ጳጳሱ ሲሄዱ እኛን ሰብስበው ይዘውን ሄዱ። ጥሩ ቦታ ተሰጥቶን ፕሮግራሙን እንከታተላለን እና ድራማ ቀረበ። ድራማው
የእግዚአብሔር ፕሮግራም ነው፣ ሳይታሰብ የመጡ አይደለም። ከነገሩኝ አንጻር ከወጡበት ነገር አንጻር እንኳን እግዚአብሔር ለዚህ ቀን ስለሚፈልጉት ነው ያስወጣሁት።
እንግዲህ ድራማው መልእክቱ ይሄ ነው። ጴንጤዋን ለመቃወም ኦርቶዶክሶች የጽዋ ማህበር መጠጣታቸው ጥሩ ኦርቶዶክስነት ለቤተክርስቲያኒቱ ጥሩ ጠበቃ እንደሆነ አድርገው ነው ድራማውን የሰሩት የነበረ። የአራት ኪሎን ታቦት ሰብስቤ 4 ኪሎ ላይ ብከምረው ምንም አያደርገኝም። እኔ ይቃጠል አላልኩም። በእርግጥ ምንም አያደርገኝም። ደቂቃ ቀደም ብላ እሷ በጌታ በኢየሱስ ክርስቶስ ስም ይሄ መንፈስ የተገለበጠ ይሁን ይመታ በኢየሱስ ስም እግዚአብሔር ሆይ በልጅ በኢየሱስ ስም ያለች የዚያን የበዓል ፕሮግራም ስታወግዝ ስትቃወም ስትጸልይ ነበር። እኔ እስር ቤት ታስሬ ነበር ከዚህ በፊት ቃሊቲ ነበርኩ 7 ወር። ከዚያ በርካታ መነኮሳት ታስረዋል። ዘመድ ቢከዳኝ አይጨንቀኝም፣ ወዳጅ ቢከዳኝ አይገደኝም፣ አንተ ብቻ አትተወኝ አትጣለኝ። ሰራተኛ ብሎ ካስገባት ልጅ ወልዶ ታቦት ሰርቆ ገንዘብ ዘርፎ እስር ቤቱ ነው
እስር ቤት ሳነሳ አውቀው ዞር አደረጉት። በእርግጥ ግን ያው እኔ አላልኩትም ነበረ።
አይ እውነት ለመናገር ዞር ላደርገው ፈልጌ አይደለም። እሱ ስለ ድንግል ማርያም ያነሳሽው ነገር ውስጤን ስለነካኝ እኔ እንዲሁ ኩራት ተሰምቶኝ እውነት የለም መከሰሴ ኩራት ተሰማኝ፣ ደስታ ተሰማኝ። ለታምረ ማርያም ነው ክብር የምንሰጠው፣ ለድርሳናቱ ለገድላቱ ነው ክብር የምንሰጠው። ያንን ነው የምንጸልየው፣ ያንን ነው ልምምዳችን ከዚያ ጋር ነው። በየቀኑ የሚነበቡትን ገድላትና ድርሳናት ሸምድደን ነው መድረክ ላይ መስበክ የምንፈልግ የነበረው።
ኢየሱስ ያው ወንጌል ኢየሱስ አይደለም። እስኪ ወንጌል ስበኩልኝ።
ጸጋው ወደ ውስጥሽ እንዲገባና ቦታ እንዲይዝ እሺ ብቻ ድንግሊቱ እንደ ቃል ይሁንልኝ ስትል ነው ቃል ወዲያውኑ በዚያች ቅጽበት የተጸነሰ። ስለዚህ ወንጌላውያን ወንጌል የገባቸው ሁሉ ማለት ነው ይህንን በደንብ አድርገው ሊሰብኩት ይገባል ባይ ነኝ። በደንብ አድርገን የሐዲስ ኪዳን ሰዎች ምን አይነት ሰዎች መሆን እንዳለብን ከቃሉ በትክክል ስለተረዳን አባታችን በእውነት ኦርቶዶክሳችን ተደፍራ እመቤታችን ተክዳ ድርሳናት ገድላትን አቃሎ ታምረ ማርያምን አልቀበልም ብሎ ምንም ያላሉት ነገር የለም። አዋረዱት። ፖሊሶቹ ያ የታቦት ሌባው ነው የሚሉሽ አባ ገሌ ያልን እንደሆነ ምን አባ ይባላል እሱ የታቦት ሌባ አይደል እንዴ? ፖሊሶቹ ራሳቸው በመነኩሴ ምርር ብሏል። ድንግል ማርያምን ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ይህ ብፅዕና ማንም አይወስድባትም። የጌታዬ እናት ሆና እንዴት ነው ድንግል ማርያም ብፅዕና ማልሰጣት? ነገሯቸው። ፖሊሶቹም አመኗቸው። ይዘውኝ እንደሚሄዱ አመኗቸው። እሱ ራሱ ይመጣላችኋል። ስለዚህ ፖሊሶች ፈልገው ነበር ካልነው የት እንደሆነ የፈለጋችሁበትን አድራሻ ንገሩንና እሱ ራሱ እንኳን ይመጣላችኋል፣ ግን እኛም እናመጣዋለን ብለው ያን የታሰርኩበት ቅዱስ ወንጀል ተማሪው ሁሉ ጊዜው ምን ይፈጠር ይሆን እያለ ይጠብቃል።
አንተ ወደል መነኩሴ ቢሮ መተህ ጽጌን የከሰስከው እስቲ አሁን ንገረን፣ እስቲ ምንድን ነበር መተህ የነገርከኝ አሉና እኔ መፈታታችን እኛን አይደለም የጠቀመን፣ እውነት ለመናገር በትልቁ ቤተክርስቲያኒቱ ነው የጠቀማት። አሁንም ዛሬም የምናገረው ነገር።